ክላሽ እንደዚህ አቅፎ ሁሉ መንገድ ላይ ሰክሮ ሰክሮ ተኝተዋል። ልብስ አይለብሱም፣ በራቁት ነው ያሉት።
ማለት ምንም ቢሆን ቁማጣም ቢሆን እንኳን ቆንጆ ሞገሳም የእግዚአብሔር ሰው ሆኖ ይቅርና ምንም ቢሆን ለመቀበል ዝግጁ ነበር።
ቤተሰቦች ሁሉ በጣም አኮረፉኝ። ልጅ የለኝም። ከተጋባን ወደ አስራ ምናምን ዓመት ነው።
ከዛ የእግዚአብሔር ሰው ጸሎት ፈልጌ ነው ጸልልኝ ምናምን አልኩት። ከዛ እንደሱ ብዬ ስለው አንቺ የኔ ሚስት ነሽ አለ።
በወንዝ በበረሃ አቋርጦ ሲሄድ አንተ ደግሞ ተመልሰህ ወደ ኢትዮጵያ ትመጣለህ።
ከብዙዎቹ እንደው ሞተው የተነሱ፣ ለሞት የተቃረቡ፣ ሌላ እንደዚህ የማይወልዱም ሰዎች የወለዱበት ሁኔታ ሰምቻለሁ እና እስቲ።
ልትሞት ነው፣ አንቺ ካልጸለሽ ትሞታለች። ከዛ almost አልቃለች፣ የለም እግሯ ሁላ እንዲህ ሲይዝ ደርቋል። ብድግ ብላ ተነስታ አልጋው ላይ ቁጭ አለችና ምን ሆኜ ነው ምንድን ነው?
ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ይህ በጋብስ ዓለም አቀፍ አገልግሎት በአንጾኪያ Movement እየተዘጋጀ የሚቀርብላችሁ የኔ ቀን የተሰኘው ዝግጅታችን ነው። በዛሬ የየኔ ቀን ዝግጅታችን እንግዶች ሆነው የመጡ በጣም የተወደዱ አገልጋዮች አሉ። ባልና ሚስት ናቸው። እንደ ጵርስቅላና አቂላ የሚያገለግሉ አብረው ተጠምደው በእግዚአብሔር መንግስት ላይ ያሉ ጥንዶች ናቸው እና Apostle በለጠ እና ፓስተር ድንቅነሽን ዛሬ እንግዶቻችን ሆነው ወደዚህ ወደ መድረካችን ጋብዘናቸዋል። እንግዶቻችን ስለመጣችሁ በጣም ደስ ብሎናል። እግዚአብሔር ያክብራችሁ። እንግዲህ ተመልካቾቻችን የዛሬውን ቆይታችን አብራችሁ እንድትቆዩ የከበረ ጥሪ እናቀርብላችኋለን። እንግዲህ ተመልካቾቻችን ከ Apostle በለጠ ዶላና ከእህታችን ከፓስተር ድንቅነሽ ጋራ ቆይታ እናደርጋለን። እንግዲህ እንደምታውቁት ያው የእናንተን የህይወት ምስክርነት ስሰማ በጣም ያስገረመኝ አንደኛው የትዳራችሁ ሁኔታ ነው እና እንዴት እንደተገናኛችሁ አስገራሚ ተአምር ስለሆነ እሱ ራሱ እንደ Apostle ከሱ ብትጀምርልን፣ እንዴት ነበረ ያገኘሃት?
ጥሩ ነው። በጣም በሚደንቅ ሁኔታ ያው በዛ ጊዜ በዛ ወቅት ላይ ያው እግዚአብሔር ያው ትዳር እንዲሰጠኝ ብዙ ይጸልይ ነበርና አንድ 9 ዓመት ጸልያለሁ እና እግዚአብሔር ረድቶኝ ያው ብዙ ሰዎች ለጸሎት ዛሬ 15 ዓመት አካባቢ ያው ብዙ ሰዎች ያው still እስካሁንም ያው ያለ እረፍት የእግዚአብሔር ሕዝብ በማታም በቀንም ያው አገለግላለሁ እና በዛ ሰዓት ደግሞ ያው ምሽት ሰዎች ይደውላሉ ለጸሎት፣ ማአት ሕዝብ ይደውላል። በዛ መካከል እሷም ለጸሎት ትደውላለች እና በእርግጥ ዛሬ 15 ዓመት አካባቢ እኔም ያው በስልክ ለብዙ ሰው ያው 24 ሰዓት ጸልያለሁ። የተወሰነ ብቻ ነው እረፍት እንትን የማደርገው። በዛ ሰዓት ያው እሷም ከሚያጸልዩ ሰዎች ያው ከሚደውሉ ሰዎች አንዱ ናት እና ያኔ በዛ ጊዜ በደቡብ ኢትዮጵያ ደቡብ ኦሞ ዞን ጂንካ ዙሪያ ላይ ማሌ ላይ መንግስት ስራ እዛ ትሰራለች እና ያው በሌሊት ያው ብዙ ሰው ሲደውል ከሌላ ሰው ስልክ አግኝታ እሷም ደወለች።
የመጀመሪያዋ ነበር ስትደውል?
አዎ፣ የመጀመሪያ ነው እና አታውቀኝም፣ አላቃትም። ያው ደወለች። ስደውል በእርግጥ ለትዳር ያው 9 ዓመት ስለጸለይኩ እግዚአብሔር ሆይ ዘገየ እኮ ስል አይ በዚህ አሁን 9ኛ ዓመት መጨረሻ አካባቢ ነው እሰጣለሁ አለኝ ጌታ። እና የመጨረሻ ጫፍ ላይ ስደርስ እሷ ደወለች። አንድ ምሽት ስደውል እሷ ለጸሎት ነው፣ እኔም ለጸሎት ነው ስልክ ያነሳሁት እና እኔ ይጸልያሉ ስል አፌ በቃ ስለ ትዳር ሁኔታ ጠይቃት፣ በቃ እሷ ናት እግዚአብሔር ይላል። እኔ ደግሞ ለእሷ ለመጸለይ እፈልጋለሁ። ጸሎት በቃ በዛ መካከል ትንሽ እኔም ተረበሽኩ በሰዓቱ ላይ። ከዛ እግዚአብሔር ምልክት አሳየኝ አልኩ። ምልክት አሳየኝ ስል በዛ ሰዓት እሷ የ23 ዓመቷ ነው። እድሜሽ ከምሽቱ 9 ሰዓት አካባቢ ነው። ሌሊት 9 ሰዓት አካባቢ ነው የደወለችው እና እድሜሽ 23 ነው ስል አዎ አለች። አዎ ልክ ነው አለች። አንገት ላይ ሸርብ ነገር ጠምጥመሽዋል። አዎ አለች። እና ቀሚስም ያልሆነ ጎርድ ልብስ ለብሰሽዋል። አዎ። የሆነች በሳር የተሰራች ቤተ ክርስቲያን ግቢ ላይ ይሄ ጎደሬ የሚባል በእኛ ሀገርኛ እንትን ቦይና ይባላል እና በዛ ውስጥ ነው። አዎ የቱ ጋር ነህ አንተ አለች። እሷ ዞር አለች፣ እንደደነገጠች።
እንግዲህ ሌሊት 9 ሰዓት ነው።
ሌሊት 9 ሰዓት።
እንደው እዚህ ጋር ላቁምህና ወደ ፓስተር፣ እንግዲህ ሌሊት 9 ሰዓት ላይ ተመልካች ራሱ የት ናት እቺ ሴት ስለሚል የት ሆነሽ ነው ይሄ ነገር የሆነው?
Okay፣ church ሙሉ ወንጌል church አገልጋይ ነበርኩኝ፣ ያገለገልኩኝ መንግስት ስራ ስሰራ ነበር እና ጾም ጸሎት፣ ያዳር ጸሎት አለ፣ ሙሉ ነው በቃ ሌሊት እስከሚነጋ ነው የምንጸልየው። ከዛ በቃ break ላይ ነው ወጥቼ ትንሽ እረፍት እናርግ ምናምን ተባብለን ጸሎቱን እንትን ብለን ወጥቼ ውስጤ ደውይ ደውይ ስለኝ እስኪ ላጸልይ ብዬ ደወልኩኝ። Church ግቢ ውስጥ ነበርኩኝ።
Church ግቢ ውስጥ ነበር። ስለዚህ የተባለው ነገር በሙሉ ከዛ በሌሊት እዛው ጋር ነው ያለሽው።
ትክክል ነበር። ያ እውነት ነው።
Okay፣ እሺ Apostle ቀጥል። ከዛስ?
ከዛ በኋላ ያው ይህን ሁሉ ያው ከነገርኳት በኋላ እግዚአብሔር አንቺን ያው እኔ ያው አዲስ አበባ ነው የምኖረው፣ አንቺ ያው ወደ ደቡብ ውስጥ ወደ ጫፍ ወደ ኬንያ ጥግ ጂንካ ነው የምትኖሪው እና እግዚአብሔር ያው ለትዳር አንቺን ለእኔ ጌታ ፈቅዷልና ስለዚህ እስቲ ጸልይ ጸልይ እስቲ የእግዚአብሔር ፍቃድ አንቺን መስማት አለብሽና ጸልይ አንቺም። እኔ ግን ያው ከጌታ ሰምቻለሁ 100%፣ አንቺ ግን መስማት አለብሽ ጸልይ አልኩና ከዛ በኋላ ጸሎት ጸለኩ። በሰዓቱ ምን ብዬ እንደጸለኩም ባላውቅም።
እስቲ እሷ ምን እንደተሰማት፣ አንተ የደወለችልህ ለራሷ ልታጸልይ ነው። ከዛ ይሄንን ዱብዳ ነው የሆነብሽ መቼም ድንገተኛ፣ እና ምን ተሰማሽ?
Okay፣ ማለት እኔ የደወልኩበት ላጸልይ ነው። አላሰብኩም። ማለት እንዴት ይጠይቀኛል? ስለ ትዳር አላስብም በዛ ሰዓት።
ጸሎትሽም ላይ የለም።
የለም። የሚጸልየው ማለት almost የሆነ እንደ ሬስ አድርጌ እግዚአብሔር ሆይ ከአንተ ዘንድ የሆነ ትዳር አገባለሁ ብዬ እጸልያለሁ እንጂ በዚህን ሰዓት ይህን ጊዜ ምናምን አላልኩም።
ለእሱም እንደዛ እንዲጸልይልሽ አይደለም የደወልሽለት?
አልነገርኩትም። አዎ፣ በጭራሽ አዎ። ከዛ የእግዚአብሔር ሰው ጸሎት ፈልጌ ነው ጸልልኝ ምናምን አልኩት። ከዛ እንደሱ ብዬ ስለው አንቺ የኔ ሚስት ነሽ አለ። እዛ አንቺ የኔ ሚስት ነሽ ምናምን ስለኝ ማለት ክው አልኩት። ከዛ ደጋግሞ አላመንሽም አይደለም ስለኝ እሺ አልኩት። ልጅም ነኝ በቃ ያኔ በጣም ስለ revival ስለ መንፈስ ቅዱስ ነው የምንቃትተው በተራራ ላይ በቤተ ክርስቲያን ላይ ምናምን ነው። እዛ አንቺ የኔ በቃ ባለቤት ነሽ ስለኝ ደነገጥኩት። ከዛ ጸሎት አላመንሽም አይደለም ስል አዎ አልኩት። ነገረኝ። አንገቴ ላይ scarf ነገር ጠምጥሜ ያለው ረጅም ቀሚስ ለብሼ ያለሁኝ እና ጎጆ ቤቱ ነበረ የምንጸልየው፣ ጎጆ ቤት ውስጥ ነበረ የምንጸልየው እና ከሱ ጎን ሆኜ ነው የደወልኩለት። ከዛ ካላመንሽ ለምልክትነት ጎጆ ቤት ሳር ቤት አለ ከጎንሽ እና ሳር ቤት ጎን ላይ ሆነሽ ነው እያናገርሽኝ ያለሽው። ከዙሪያሽ ላይ ቅጠላ ቅጠሎች እንደዚህ አያለሁኝ። በቃ ሁሉ ያለውበት እንትን ስናገረኝ የት ነሽ የት ነክ ብዬ ዞሬ አየሁት። ወዲህ ወዲህ አየሁት ማለት ደነገጥኩት። የት ሆነኝ ነው ምናምን ብዬ አላውቀውም በአካል እና ድንገት ምንድን ነው ምን የሆነ ነው ምን የተከሰተ ነው ብዬ ደነገጥኩ። ዞሬ ሳይ አይ እኔ ያለሁት አሁን አዲስ አበባ። እዛ ደንግጬ በቃ ጸሎቱ ራሱ ቀጥል አላልኩም። ስልኩን እንዴት እንደዘጋሁት አላውቅም። እጅ እግሬ ሁላ ተንቀጠቀጠ። ማለት ልጅም ነኝ። እሱን ደግሞ የምናስበው ትልቅ ቃለ ሕይወት church pastor ነው ተብሎ ነው ስልክ የተሰጠኝ። ስልኩ የተሰጠኝ ትልቅ የቃለ ሕይወት church ነውም ደግሞ ፓስት መጋቢ ነው ተብሎ ተሰጠኝ። ማስበው ባለትዳር ነው፣ የልጆች አባት ይሆናል ምናምን ብዬ ነው። እና ፈርቼ ወዲያውኑ ስልክ የነገረኝ ሁላ እውነት ነው። ከዛ ግራ ስገባኝ ጸሎቱን ቀጥሎ ይሁን እኔም አላውቅም። Almost ስልኩን እንትን አልኩኝ። ከዛ በቃ
መጸለይ ጀመርሽ?
መጸለይ ጀመርኩት።
ከዛ እንደው የተፈጠረ ነገር ነበረ ማለት ኮንፍራንስ እንዲዘጋጅ ቅስቀሳ የማድረግ ነገር ነበረሽ ለማየት እሱ እስኪ እሱን ንገሪኝ፣ ምንድን ነው ያደረግሽው? አታውቂውም፣ እሱም አያውቅሽም፣ አንተም አታውቃትም ማለት አይተሃት አታውቅም።
ኧረ በጭራሽ።
ከዛ
በእርግጥ በዛ ሰዓት መልክሽ እንደዚህ ነው፣ ቁመትሽ እንደዚህ ነው።
አይተኸዋል በራእይ።
አዎ፣ መልክሽ እንደዚህ ነው፣ ቁመትሽ እንደዚህ ነው፣ የለበስሽው እንደዚህ ነው። በዛ ሰዓት የቱ ጋ ነኝ ብቻ ያለችው ትዝ ይለኛል።
የቱ ጋ ነኝ አለች?
የቱ ጋ ነህ፣ የቱ ጋ ሆነህ ነው?
የቱ ጋ ነህ አንተ?
የቱ ጋ ነህ፣ የቱ ጋ ሆነህ ነው አለች።
አለች። እስቲ ንገሪኝ፣ ከዛ የተከሰተው ምንድን ነው? ምን አደረግሽ? እንዴት አገኘሽው?
ከዛ ማለት በጸሎት ሆኜ እንትን አላልኩትም። በቃ ማለት ጸሎት ሳጸልይ ሌላ አገልጋዮችም ስጸልዩልኝ አሁን ጊዜው ነው፣ ከጥቂት ጊዜ በኋላ ከዚህ ሀገር ትወጫለሽ የሚል መልእክት ስወጣ ደግሞ በራእይ አያለው እና አንቺ የወንጌል ሰው ነሽ፣ ወንጌል ይዘሽ ከዚህ ሀገር ትወጫለሽ፣ ጥቂት ቀናት ነው የቀረው ምናምን ብሎ ጌታ ይናገረኛል። ከዛ ያንም እየሰማሁ ቅስቀሳ ጀመርኩት። ኮንፈረንስ እናዘጋጅ፣ ኮንፈረንስ ለምን አናዘጋጅም ብዬ አጠቃላይ መንግስት ሰራተኞችን ሰበሰብኳቸው። Church ተክለን ነበርን ብያለሁ ከሙሉ ጋር እና ከነሱ ጋር እነሱን ቀሰቀስኩኝ። እሺ አሉ፣ አዋጣን። ከዛ የ church ሰዎችንም አሳወቅን። እነሱም እሳይ ደስ ይላል አሉ። ማለት እዛ ሆነን በብዙ ስንተጋም በተለያየ ነገር አብረን ከጎናቸውም ስለነበርን አልተቃወሙንም። ችግር የለውም ጥሩ ምናምን ተባባልን። ጸለይንበት። በፕሮግራሙ ላይ እሺ ስላሉ
ማን ይጠራ የሚለውን
ማን ይጠራ የሚለው ከእናንተ አሉ። እነሱ ደግሞ ጌታ አስረዳ እናንተ በውስጣቸው የሞላን ሰው ጋብዙ አሉ። ጌታ ረዳን። ስጸልይም ነበር እውነትን ጌታ በቃ ማለት እንትን reject እንዳያረጉን ብዬ ስጸልይ ነበርና አይ ከእናንተ አብሶ ካንቺ በጣም ልጅ ቢሆንም እውነት ጠንካራ እንትን ነበረ እና ከአንቺ የመጣውን ችግር የለውም አንቺ ጋብዢ፣ በቃ እናንተ ተስማሙና ጋብዙ ችግር የለም አሉ። የ church ሙሉ ወንጌል church መሪዎችም ማለት። ከዛ አማከርኳቸው ጓደኞችን ማለት። ከዛ እነሱ እሱ ቢሆን ጥሩ ነው፣ ፓስተር በለጠ ቢሆን ጥሩ ነው አሉ። ወሳይቼም አግኝቼ ነው እንዴ። እዛ ለመሪዎችም የእሱን ስልክ ሰጠን፣ ለራሳችን ደውለን አሳወቀን። ለእነሱም እሱ እሺ ልጸልይበት የተወሰነ ጊዜ ስጡኝና አለ። ለእኛም እንደዛ አለ። ከዛ ያው ከተወሰነ ቀን ከ3 ከ4 ቀን በኋላ መልሰን ስንደውል እሺ እመጣለሁ፣ ቀኑን አሳወቅን፣ እመጣለሁ አለ።
በዛውም አንቺን ለማየት ነው መቼ የሚመጣ ለአገልግሎትም አንቺ። እሺ፣ ከዛ ስትመጣ ግን አገኘሃት? እንደጠበካት አገኘሃት? እንዴት ነበረ? ለአገልግሎት ነው የሄድከው? በእርግጥ
እኔ ለአገልግሎት ነው የሄድኩት እና አንደኛ አካባቢው አላውቅም። አካባቢው ከባድ ነው፣ ከባድ ነው። አሁን ጥሩ ነው አካባቢው፣ አሁን ጥሩ ሆኗል። በዛ ሰዓት በጌታ የሆኑ ሰዎች ጥቂት ናቸው እና እኔ ትንሽ ድንጋጤ ላይ ነኝ እና እንደዚህ አይነት ቦታ ሄጄ ስለማላውቅ እና ክላሽ እንደዚህ አቅፎ ሁሉ መንገድ ላይ ሰክሮ ሰክሮ ተኝተዋል። ልብስ አይለብሱም፣ በራቁት ነው ያሉት፣ በራቁት ነው ያሉት። ላያቸው ጎርፍ ይሄዳል። ክላሻቸው እንደዚህ አድርገው ሰክሮ እዛው ተኝተዋሉ። ደግሞ ብር ምናምን እንደዚህ ከብት ሽጦ አምጥቶ ብር እዛው በጭቃ በጭቃ ሆነው ተበላሽቶ ይበላሻል። ሰው አይወስድም የሰው ገንዘብ እዛ ሀገር ላይ። ማሌ ማለት እዛ ሀገር ነው። በራቁት ናቸው። እንትን ውስጥ ነው። እኔ ትንሽ ተደናግሬ ያለው ሰዎቹ ሲወስዱ የሆነ ጫካ ውስጥ እንደሚወስዱ ይመሰለኝ።
ከዛ በኋላ ሲሄድ ያው ትምህርት ቤት ምናምን መንግስት ሰራተኞች ሆስፒታል እና እዛ ከእሷ ጋር ያሉ መንግስት ሰራተኞች እኛ ነን ብሎ ከጅንካ ተቀብሎ ጅንካ ከተማ ላይ አሳድሮ እንደገና ከነጋ በኋላ ነው እኔን የወሰዱኝ። እና እሷ እዛ ነው የምሰራው እና ሁሉንም ሁሉም አንድ ናቸው አላቃቸውም፣ ግን እሷን አይ ነበር፣ እሷ ናት። እኔ ወዲያውኑ ያኔ ጌታ ያሳየው እንትን ውስጥ ላይ መጣና የእሷ ፊት ከዛ በኋላ ጠየቅኩ። ድንቅነሽ አንቺ ነሽ አልኳት። አዎ አለች። እና በዛ ሰዓት ደግሞ ያው ታውቃላችሁ ፍርሃት አለ። ያው እንዳሁኑ አይደለም። ያው በዛ ሰዓት ፍርሃት አለ። አንድ የሆነ እጮኛሞች ይፈራራሉ። በጣም ያው ውስጥ ላይ ትልቅ ፍቅር ቢኖርም ውጪ ላይ ፍርሃት አለ እና ዝም ብሎ አይደለም። እኛ ያው ቤተክርስቲያን ላይ ያው ብዙ ነገር ስለመጣን እና አንቺ ነሽ አዎ ስል በቃ በዛው ማታ አገልግሎት ጀመርኩ። በጣም ተአምራት አገልግሎት ጊዜ ነበር፣ ጊዜም አልነበረም። መጨረሻ ላይ ያው church መሪዎች አሉ፣ የትምህርት ቤት መሪዎች አሉ፣ የጤና ጣቢያ መሪዎች አሉ። በእነሱ መካከል አንዱም የሷ መሪ ናት። ያው ጸሎት ነው በቃ። አሁን ከጉባኤ አገልግሎት በኋላ አገልጋዮቹም እዛ ያለው ሆስፒታልም እዚህ ጋር ያለው ትምህርት ቤትም church መሪዎቹም ዲያቆናቶቹም መሪዎቹም ሁሉ ጸልይ ይላሉ። ከዛ የተነሳ ብዙ ለማውራት ጊዜ አላገኘው እና በዛው ሰኞ ጠዋት ሌሊት ወደ ጂንካ ተሸኘው። ከዛ ያው ያኔ አሁን ያው 2 ቀን ነው፣ ያኔ 3 ቀን ነው የምትጓዘው። አሁን ያው መንገድ ስላለ ያው ያን መንገድም ስለሌለ 3 ቀን ተጉዜ ነው የምትደርሰውና ያው ወዲያውኑ ወጣው። ወደ አርባ ምንጭ የሚመጣ መኪና ከሰዓት ወጣው። ከምሽቱ 4 ሰዓት አርባ ምንጭ ገባው። ከዛ ሶዶ ገባው። ከዛ አዲስ አበባ ገባው። ያው 3 ቀን ተጉዘ።
ስለዚህ ብዙ ሳታገኛት በቃ አንቺም አላገኘሽ።
ማየት ብቻ ነው። እኔም
ግን ስታዩ እንዴት ነው ተቀበልሽው ወይስ በመጀመሪያውኑ በጸሎት ውስጥ ተቀብለሻል? እንዴት ነበር?
በጸሎቱ ከዛ በፊትም እግዚአብሔር ሲያወራኝ ስለነበረ መግፋት እንዳይሆን እግዚአብሔርን ሀሳብ ከምለው አንጻር 80% ያህል ተቀብያለሁ።
ስታዩ ግን እንኳንም እግዚአብሔር ተናገረዋል ወይስ ምን አልሽ?
ሳየው በቃ እድለኛ ነኝ። አዎ እድለኛ ነኝ፣ ጌታ ረድቶኛል አልኩት። ማለት ምንም ቢሆን ቁማጣም ቢሆን እንኳን ቆንጆ ሞገሳም እግዚአብሔር ሰው ሆኖ ይቅርና ምንም ቢሆን ለመቀበል ዝግጁ ነበርኩኝ፣ እግዚአብሔርን ሀሳብን ላለመግፋት። ግን እግዚአብሔር ደግሞ መርጦልኝ ለካ አስቀምጦ።
በጣም ደስ ይላል። እንደው የመንግስት ስራ ትሰሪ ነበረ፣ እግር ኳስም ትጫወቺ ነበር አይደል?
እግር ኳስ ጅንካ ላይ ተጫውቻለሁ። ወላይታ ሶዶ ትምህርት ቤቱን ወክዬ እጫወት ነበረ። ዞንንም እንደዛው ወክዬ እጫወት ነበር።
በእግር ኳስ የመግፋት ነገር የመቀጠል ነገር ነበረሽ?
እወዳለሁ፣ ግን ሀሳቡ ተጋጨብኝ። አገልግሎትም ከስራውም ጋር ሲሆን በቃ የሚበጀኝ እግዚአብሔር ሆይ አንተ ወዳቀድከው ነገር እንትን ልበል ብዬ ወደዚህ ነው ውስጥ የመራኝ ማለት ነው።
እንጂ ጎበዝ ተጫዋች ነበርሽ?
አሁን still ነው እጫወታለሁ እኮ ግቢ ውስጥ። አዎ ግቢ ውስጥ እውነት still እጫወታለሁ ማለት በጣም ፍቅሩ አለኝ። አዎ ፍቅሩ አለኝ፣ እስካሁን አልወጣልኝ።
ከዛ በኋላ ወደ ጋብቻ የመጣችሁት ወደ አዲስ አበባ ጠራሃት ወይስ እንዴት ነበር ወደ ጋብቻ የመጣችሁት?
እዚህ ያሉ እኔ የማገለግለው church ፓስተሮች አሉ። ያው ነገሩ ከነሱ ጋር ተነጋገርን፣ የጸሎታችን ውጤት ነው አሉ። ያው እዛው church ዙሪያም ያሉ ነገሮች አሉ፣ ግን እግዚአብሔር ድምፅ ቀጥታው ያው እግዚአብሔር አልፎ እንደሚሰራ church መሪዎችም ስለሚያውቁ ተቀበሉ፣ ተደዋወሉ። ያው እዛው ካሉት መሪዎች ጋር ተነጋገሩ። እነሱ ወደ አዲስ አበባ ድረስ ቤተክርስቲያን የተወከሉ ሰዎች ይዘው አመጡት። እዚህ ላለችው ቤተክርስቲያን አስረከቡት።
ከዛ በኋላ ምንም ፓስተር ቢሆንም እኔ ጋብቻ ትምህርት መማር ያስፈልጋልና የዩጎ church ፓስተር ሞጋ እዛ አቶ የሽጥላ ሴፉ በጣም ትልቅ እግዚአብሔር ሰው ናቸው። ዛሬ 40 እና 50 ዓመት ኮተቤ፣ ዛሬ 30 ዓመት በፊት የኮተቤ ሙሉ ወንጌል ሰብሳቢ ናቸው። የኮተቤ ሙሉ ወንጌል መሪ ናቸው እና አሁን አሜሪካን ሀገር ናቸው ያሉት እና ቤተሰቦችም እዛው ናቸው እና እሳቸው ተቀበሉ። ያው ጋብቻ የሚያስተማሩ እሳቸው ናቸው። ያኔ ያው ብዙ ፓስተሮች የሚያስተምሩ እሳቸው ናቸው። ያው እንደ ቤተሰብ መጀመሪያም የተቀበሉ እሳቸው ስለሆኑ ጋብቻ ትምህርት ተማርን። እግዚአብሔር ድንቅ ድግስ በዛ ሰዓት ያው እግዚአብሔር እነሱ አጠገቤ ላይ ያደርግና ያው ጋብቻ ትምህርት ተማርኩ። ያለው ነገር ሁሉ church አዘጋጀች። ከዛ በኋላ በቃ
ድግስ ተደግሶ ሰርግ ሆኖ ተጋባችሁ ማለት ነው።
በዚህ ላይ ጣልቃ ብገባ ቅር ካላላችሁ ሳናመሰግን ማናልፈው ነገር እሳቸው አቶ የሽጥላ ሴፉ እያስተማሩን እኔ የእናንተን ሰርግ መደገስ አለብኝ አሉ።
እኔ ነኝ የምደግሰው አሉ።
ሰርጋችሁን እኔ መደገስ አለብኝ አሉ። ማለት በቃ ምን አይነት ትህትናና የዋህ ሰው እዛ ደነገጥን። እያንዳንዱ ነገር በቃ ready ማድረገው ማዘጋጀው እኔ ነኝ አሉ። ከዛ እውነት ሱምኒ ሳንቲም ከኪሳችን አላወጣም። በቃ ምንም እንትን ሳንል ወደ አስራ ምናምን መኪና አዘጋጅቶልን ሆቴል ላይ ምግብ፣ መጠጥ የሚያስፈልገው ነገር ሁላ ቀረጻ ነበረ ምናምን ሁሉም ነገር አዘጋጅቶ አስተምሮ ከጨረሱም በኋላ ያን የሰርጉን ሂደቶቹን ሁላ ወጪዎችን ሁላ እንትን ያሉ እሳቸው ናቸውና የ guest house
ሶስት አራት guest house ጭምር። ቄራ ላይ ያለው ሙሉ ወንጌል ቤተክርስቲያን guest house።
አዎ፣ በዛ ጊዜ እዛ ነበረ።
እና ሳናመሰግናቸው አናልፍም። እግዚአብሔር ይባርካቸው።
ጌታ ይባርካቸው። ድንቅ ስራ ነው የሰሩት።
እውነት ነው፣ በጣም።
እንደ ወደ Apostle ልምጣና Apostle ወደ አዲስ አበባ ከመምጣት በፊት ጆሃንስበርግ ነበርክ። እስቲ ጆሃንስበርግ ምን ላይ ነበርክ? ምንድን ነበር እዛ የምታደርገው?
ጆሃንስበርግ አንድ ministry church ነበር። እዛ አንድ ፓስተር ተክሌ የሚባል ነበር። አሁን ወደ ስዊድን ሄዷል እና በዛ ሰዓት የእሱ ምክትል ሆኜ ያው ወደ በኢትዮጵያ በዛ ጊዜ እንትን ስል 16 ሺህ ብር ነው የሚከፍልልኝ። በአሁኑ ጊዜ ያው ብዙ ብር ማለት ነው። ግን ያው አንድ ሶስት አራት አምስት ዙር ተከፈለልኝ።
ደሞዝ ነው።
አዎ ደሞዝ፣ አዎ ደሞዝ ያው እዛው መጋቢ ሆኜ ተቀጥሬ ያለው እና ያው እግዚአብሔር በጣም ደስ አለኝ። እኔ በቃ አንደኛ ቤተሰቦችን ማገዝ፣ ብዙ የተቸገሩ ሰዎች መርዳትን በጣም እወዳለሁ እና በቃ እግዚአብሔር ረድቶኛል። በቃ ከዚህ በኋላ ካራቆሬ አማራ ክልል ላይ ካራቆሬ የሚባል ቦታ አለ። እዛም church ለመስራት የተለያየ ቦታ ላይ ዳሞታ ላይ የተለያዩ ምንጃር ሸንኮራ እዚህ ምንጃር ላይ እንደዚህ በቃ እቅድ ይዤ ያለው እግዚአብሔር ተመለስ ወደ ኢትዮጵያ ላይ ተመለስ። ተመልሼ ወደ ኢትዮጵያ ሲመጣ ቤተሰቦች ሁሉ በጣም አኮረፉኝ። ሰው በውሃ እየተበላ ሲሄድ፣ በወንዝ በበረሃ አቋርጦ ሲሄድ አንተ ደግሞ ተመልሰህ ወደ ኢትዮጵያ ትመጣለህ ብሎ ቤተሰቦች ሁሉ ፊት አነሱ፣ ጓደኞች ሁሉ እንትን አረጉ እና በቃ በብዙ ብቻ በዛ ሰዓት በጣም በጣም ከባድ ነው ውጭ ሀገር ማለት። እግዚአብሔር ረድቶኝ በቃ መጣሁ አዲስ አበባ። አዲስ አበባ ስመጣም ያው ማውቃቸው ሰዎች ሁሉ እግዚአብሔር ከደቡብ አፍሪካ ወደ ኢትዮጵያ ተመለስ ብሎኛል ስል ሰው እግዚአብሔር ደቡብ አፍሪካ ያወጣል፣ አሜሪካ፣ አውሮፓ ትሄዳለህ ብሎ ሰው እንትን እሱ የሰው ንግግር ነው። የእግዚአብሔር ንግግር የትም ቦታ ዓለምን በአንድ አይን ያያል እግዚአብሔር። ስለዚህ ለእኔ የሚመች ነገር ለእግዚአብሔር ላይመች ይችላል። ስለዚህ እግዚአብሔር የሚያውቀው ነገር የሚሰራው ነገር ያላለቀ ነገር ስላለ ነው ወደ ኢትዮጵያ የመለሰኝ ስል ብዙዎቹ ጀርባ አዞሩ። በእርግጥ መጣው መጥቼ ይሄን ራእይ ያው እዚህ አዲስ አበባ ያው ለመጀመር አንደኛ ሰዎች ሁሉ ዞር ብሏሉ። Church እኛ ልንጀምር አካባቢ ከዛ በኋላ እሷን እኔ ተነጋገርን። ምን እናድርግ፣ ያው ብር የለም፣ እንዴት አድርገን ልጅም አልወለድም በዛ ጊዜ ያው እና ያው ጸልየናል። ሁለት ልጅ 2 ዓመት ውስጥ ሁለት ልጆች ለመውለድ ጸልየናል። በእርግጥ እንደዛም አሁን በ2 ዓመት ውስጥ ሁለት ልጆችን ወልደናል እና ከዛ በኋላ ሁለት ልጆች በቂ ናቸው ብለን ጸለይን። ግን አሁን ወደዚህ ራዕይ ላይ ከመምጣት በፊት በቃ አሁን እንዴት አድርገን እንጀምር በምለው ነገር ላይ ትንሽ እሷ ጋር ተነጋገርና ከተማ ላይ ቤት ነበር፣ ቤት መሸጥ አለብን እና እኔና እሷ ተነጋገርን። ቤታችን ሸጥን፣ ሽጠን በቃ ጀመርን እና ከዛ ከ4 ዓመት በኋላ፣ 5 ዓመት በኋላ ደግሞ ሌላ አገልግሎቶችም እንትን ለማድረግ ትንሽ አጠርብና እኔና እሷ ተነጋግረን እሱን እዚህ ሰሚት መተን ነው ቀለበታችን ወስደን ፒያሳ ሸጥን። የቃል ብቻ ቀለበት ሸጥን። ሽጠን ያው ወንጌል እንዲቀጠል ያው ግድ ስለሆነ እዛ ያው ከኔ ጋር እስካሁን ድረስ ያው እንደ ሌሎች ያው የአንገት ሐብል ነገር፣ የቀለበት ነገር ምናምን ነገር ስለ ወንጌል ነው እሷም ያው ብዙ እንትን የምትለውና እግዚአብሔር ይባርካት። ቀለበት ያው እኔም አልያልኩም፣ ያው ቀለበትን አውጥቼ ለእሷ ሰጧት። አንድ አገልጋይ ነበር፣ ኢዮብ ነው፣ ከኢዮብ ጋር ሄዳ ፒያሳ ላይ ያው ሽጣ መጣች። ያው ለ church አገልግሎት አዋልን እና በጣም እግዚአብሔር ደግሞ ያው ባርኮኛል። እሷን ሰው ትዳር በተለይ በጋብቻ ሕይወት ውስጥ ሰው ሲገባ ብዙ ነገር ይቀየራል። ግን የኛ ለየት ያለ ነው። የኛ ለየት ያለ ነው እና እግዚአብሔር እሷን ሰጥቶ ነው፣ በሷ ሆኖ ነው እግዚአብሔር በጣም እየረዳ ያለው እና ያው ስራውንም የመንግስት ስራም አቆመች። ያው እስካሁን ድረስ እያገለገልን ያው ከ2 ዓመት በኋላ ልጆችም ተወለዱ። ያው እግዚአብሔር ቸርቿን ተሸክሞ እኛን ተሸክሞ አለን።
እግዚአብሔር ይመስገን። በጣም ድንቅ ነው። እንዳልከው ብዙዎች ወደ ትዳር ሲገቡ እንደውም ይቀንሳሉ፣ አገልግሎታቸው ይቀንሳል፣ ሩጫቸው ይቀንሳል፣ ጸጋቸው ጭምር ይቀንሳል እና ነገር ግን ደግሞ አንተ እንደመሰከርክልን የእሷ ወደ አንተ መምጣት የበለጠ እንድትሰራ የበለጠ እንድትሮጥ አግዟልና ይሄ ትልቅ ነገር ነው። እንደው ወደ ፓስተር ልምጣና አገልግሎትሽ ላይ ብዙ ምስክርነቶች እንዳሉ ሰምቻለሁና ከብዙዎቹ እንደው ሞተው የተነሱ፣ ለሞት የተቃረቡ፣ ሌላ እንደዚህ የማይወልዱም ሰዎች የወለዱበት ሁኔታ ሰምቻለሁ እና እስቲ መስክሪልን፣ ስለ አገልግሎት እንስማሽ።
መልካም ፓስተር። አገልግሎት አንድ ጊዜ አንዲት ሙስሊም ናትና በጣም አሟታል። በጣም በቃ ታማለችና መጥቶ ባልዮ እስከ ቤቴ ድረስ መጥቶ አንኳኩቶ ልትሞት ነው፣ አንቺ ካልጸለሽ ትሞታለች። አሁን በቃ ትንሽዬ ነው ቀረው ልትሞት ነው ብሎ እሪ ብሎ ደጅ ላይ መጥቶ እያለቀሰ መጣ። ከዛ እሺ እመጣለሁ ብዬ ጸልዬ ከ20 ከ30 ደቂቃ በኋላ ተንበርክኬ በደንብ እሪ ብዬ ጸለኩት። አታሳፍረኝ ጌታ ሆይ። እሱም ኦርቶዶክስ ነው፣ እሷ ደግሞ ሙስሊም ናት። እንዴት አምኖ ነው ይሄ ሰውዬ እንደዚህ መጥቶ በእምነት ጸልይ ማለት የቻለኝና ስለ ስሜ ስትል ጌታ ሆይ አንተ ቅደም፣ እኔ ምንም አይደለሁም ብዬ በእግዚአብሔር ፊት አስቀምጬ ልቤ ሲሞላ ሄድኩኝ። የሚሄደው ወዴት ነው? ሆስፒታል ነው። በቃ IV ም እንትን ብላለች መውሰድ ምናምን almost finished መጨረሻ እንትን ላይ ናት ያለችው። እየወሰድም IV ሲገባ ሰዎች ሁላ ቤተሰቦቿ፣ ጓደኞቿ ምናምን እያለቀሱ ተደናገጥኩት በስጋ። ከዛ በኋላ አንድ ኃይል መጣ፣ እኔንም የሚያበረታኝ ኃይል መጣና ሁላችሁም ጸጥ በሉ፣ ከቻላችሁ ጸጥ በሉ፣ ካልቻላችሁ ከይቅርታ ጋር ደጅ ቆዩልኝ አልኩኝ።
በዛ በቃ ዝም ማለት ስላቃታቸው ቀስ ብሎ ወጡ። ዙሪያውም ላይ ያሉት ሙስሊሞች ምናምን ነበሩና ቀስ ብሎ ወጡ። ባልዮ ብቻ ቀረ። ባልዮና እኔ እግዚአብሔር መንፈስ የታመመችው እህታችን ቀረች። ጸለኩላት። እየጸለኩኝ ኃይል መጣ። ከዛ almost አልቃለች፣ የለም እግሯ ሁላ እንዲህ ሲይዝ ደርቋል። እንትኗ ብቻ አልወጣ። እዛ እግዚአብሔር ቤት እየዳሰስኩኝ የጸለኩኝ እግሯ መሞቅ ሰውነቷ መሞቅ ጀመረ። ከዛ እየጸለኩኝ እየጸለኩኝ መንቀሳቀስ ምናምን ማለት ጀመረች።
እንጂ አትንቀሳቀስም።
የለችም፣ በቃ አልቃለች፣ ደርቃለች። ከዛ አላቅም ነቀልኩት፣ IV ውን ሁላ ነቀልኩትና የምር ጸሎት ጀመርኩኝ። ልክ IV ው ነቅዬ በእግዚአብሔር ታምኜ መጸለይ በኃይል ኃይል በቃ initiate ያደረገኝ መጸለይ ሲጀምር ቁጭ ተነስታ ብድግ ብላ ቁጭ አለች አልጋው ላይ። ምን ሆንኩኝ ምንድን ነው አለች። በቃ ማረሳት ነገር ብድግ ብላ ተነስታ አልጋው ላይ ቁጭ አለችና ምን ሆኜ ነው ምንድን ነው አለች። ጸለኩኝ፣ እግዚአብሔርን አመሰገንኩ። ውሃ ስጡላት አልኩኝ። ባልዮ ተነስቶ ውሃ ሰጣት፣ ጠጣች። በመገረፉ ቁስል ተፈውሰሻል፣ church ነይና ንስሐ ግቢ ብዬ church ተነስቼ ወጣው። ተፈወሰች። ይዟት ማታ 12 ሰዓት አካባቢ ነው ሆስፒታል ወጡ። እሁድ ዕለታ church መታ ጌታን ተቀበለች። ተፈውሳ በእግሯ ቆማ ጌታን ተቀበለች። ያው ደህንነት ትምህርት ተምራ በጌታ ሆነች፣ ድናለች ማለት ነው።
Wow፣ የሚገርም ነው። ሌላስ እንዲህ አይነት እስቲ የምትጨምሪልን?
ሌላው አንደኛው ሌላው ምንትኑ ደግሞ አንድ ህፃን ልጅ ናት። Almost 5 ዓመት ይሆናታል እና ከምሽቱ ወደ 4 ሰዓት ይመስለኛል፣ 4 ሰዓት ፓስተር እያለችኝ አንድ ሴት ደውላልኝ ስልክሽን ከቲቪ ላይ አግኝቼ ነው እና የእግዚአብሔር ሴት ስለ ፈውስ ሌላዎቹ ሲያወሩ ስለ አንቺ ሲመሰክሩ ስለሰማሁኝ ነው እና እናቴው መደወል አትችልም፣ እያለቀሰች ነው፣ ልጁ አርፋለች እና በቃ እግዚአብሔር ባንቺ ላይ ያለው ኃይል የእግዚአብሔር እጅ እችን ብላቴና ይፈውሳታል ብዬ የሲስተሬ ልጅ ናት እና የእግዚአብሔር ሴት የሆነ ቃል ቃል ብቻ አውጭልኝ፣ በቃ እናቴው እያለቀሰች ነው፣ Almost ተገንዛለች፣ ምንም የላትም። ግን ዝም ብለሽ ውስጤ ስለሞላ ነው ወደ አንቺ የደወልኩ እና ቃል አውጭልኝ ምናምን አለች። ጌታ ሆይ አልኩት። እሺ ከ10 ደቂቃ በኋላ ደውይልኝ አልኳትና በእግዚአብሔር ፊት ጸልዬ ከ10 ደቂቃ በኋላ ደወለችልኝ። ጸለኳት ጸለኩ፣ እጅሽን ጫኝ አልኳት። ጫነች። እየጸለኩኝ እየጸለኩኝ ልክ ከ5 ደቂቃ ምናምን በኋላ እሪ ብላ አለቀሰች። አዎ፣ ለሳምንት ምግብ ወስዳ አታውቅም። ምንም ፈሳሽም አትወስድም። በቃ almost አልቃለች፣ ሰውነቷ ደርቋል። ነፍሷ ብቻ ነው እንትን ያለው። ከዛ ልክ እየጸለኩኝ እሪ ብላ አለቀሰች። ምግብ አዘጋጁ አሁን አልኩኝ። ከ5 ደቂቃ በኋላ ምግብ እማዬ ምግብ ስጭኝ ስለምትል ምግብ ቶሎ ለስለስ ያለ ነገር አዘጋጁላት አልኩኝ። እሺ አሉ። ከዛ ምግብ አዘጋጁ። እኔ ጸልዬ እግዚአብሔር ጣልቃ ገብቷል፣ ተፈውሳለች። እሑድ ዕለታ ቤተ ክርስቲያን መታችሁ ፍቃዳችሁ ከሆነ ፈውሱም እንድጸና መስክሩ፣ ለእግዚአብሔርም ክብር ይሆናል ብዬ እኔ ዘጋሁኝ። እዛ በጠዋቱ ደወሉ። በጠዋቱ በቃ ደውሎ ልጃችን ተፈውሳለች፣ ልክ የእግዚአብሔር ሴት አንቺ እንዳልሽ እንደነቃች እማዬ ራበኝ ምግብ ስጭኝ ብላ አለችኝ። በቃ እያለቀሰች ነው እናቴ ሆና ተደወለችልኝ ከተፈወሰች በኋላ ማለት ነው። እዛ እግዚአብሔር ፈውሷታል። እግዚአብሔር ሴት እግዚአብሔር ይባርክሽ። Church ሽ የት ነው? Church እንትኑ ነገርኩኝ። መጡ እሑድ ዕለታ ሁለት መኪና የቤት መኪና ሁለት ሞልቶ ቲኬት ደግሞ አያቲው ቲኬት ቆርጣለች ከአሜሪካ ቀብር ለመድረስ ማለት ነው።
አያት።
አያት።
የልጅቷ አያት ማለት ነው።
የልጅቱ አያት። ቀብሩን ያው ቶሎ ድረሺ ተብላ ላካ ቲኬት ቆርጣለች። ከዛ ልክ ልጅቱ ህፃኗ እንደተፈወሰች ደውሎላት እማ በቃ አሁን ተይ ተፈውሳለች እኮ ምናምን ሲባል አላመነችም።
ለቀብር ነበረ የሚመጡት እሳቸው።
ለቀብር አዎ። ከዛ አይ ብትፈወስም በቃ ለምስጋና መምጣት አለብኝ፣ ቲኬቱን ቆርጫለሁ። ከዛ አያቲው መጡ። ተሰብስቦ ነው church የመጡት። መጥቶ አመስግኖ እግዚአብሔርን አብረን አመስግነን ተመልሶ ሄደዋል እላለሁኝ። እግዚአብሔር ግን እንግዲህ
እግዚአብሔር ይባርክ። እንደው Apostle ወደ አንተም ልምጣና ብዙ ሰዎች ብዙ የተፈወሱ ታምራት ያዩ በአገልግሎት እግዚአብሔር ትልቅ ነገር አድርጓልና እንደው እስቲ የምታስታውሳቸው።
Okay፣ በጣም ጥሩ ጥያቄ ነው። ያው ብዙ ብዙ ምስክርነቶች ስላሉ ያው ብዙ ይሄ ነው ማለትም ይከብዳል እና ግን ያው በጣም ትዝ የሚለኝ ነገር እኔ ብዙ የፈውስ አገልግሎት almost ወደ 30 ዓመት በላይ አገልግያለሁ በፈውስ አገልግሎት። ግን አንድ ወቅት ላይ አንድ ሰው ትልቅ ሰው ነው እና ጎተራ እኛ ስንኖር ወደ ቤታችን መጣ እና ያ ሰው ንጉሴ፣ አቶ ንጉሴ ኃይሉ ይባላል። አሁን በዚህ ሚዲያ ላይ ያው ሊሰማ ይችላል። አቶ ንጉሴ ኃይሌ ማለት ያው ቀስተ ደመና ስፖንጅ ፋብሪካ ባለቤት አቶ አቢስሎም የእሳቸው የእህታቸው ልጅ ነው እና ከተጋቡ ወደ 15 16 ዓመት ነው። ልጅ አልወለዱም። ልጅ የላቸው እና አንድ ጊዜ በጣም የሚጸልይ የእግዚአብሔር ሰው አለ። ባልና ሚስት ናቸው። እስቲ ለእናንተ ይጸልያለሁ ስል አሁን እኛ ረዥም ዓመት ነው ከተጋባን፣ ያው ልጅ የለንም፣ ንብረት አለን እንጂ ልጅ የለም ስል እኛን አያውቅንም፣ እሱም አናውቀውም እና ያው በሆነ ሰው ምክንያት ነው እና የመጣው እኛ አናውቀውም እና ቤታችንም ሁለት class ናት እና ሳሎን ላይ ቁጭ አለ። እግዚአብሔር ተናገረ፣ ልጅ የለህም ስል እየጸለኩ ያለው ልጅ የለህም ስል እንትን አደረገና አይኔን ያየ ልጅ የለ ልጅ የለኝም፣ ከተጋባን ወደ አስራ ምናምን ዓመት ነው፣ 13 14 ዓመት ነው ስል እሺ እግዚአብሔር እንዲህ ያለ ነው፣ አንድ ልጅ ብቻ ትወልዳለህ፣ አንድ ልጅ ብቻ።
ስለ ልጅ ጸልይልኝም አላለ።
አይ አላለም።
ወደ እናንተ ያመጣውን ሰው
አናውቀውማ፣ እኛ አናውቀውም። አንድ ልጅ ብቻ ሴት ልጅ ናት። እሷንም ዛሬ ዓመት ትወልዳላችሁ። ከዛ በኋላ ስሟ ሮቦት ናት። ሮቦት።
ስሟንም ጭምር
ስሟን ጭምር ሮቦት ናት ስል በአመቱ ሚስቷ አረገዘች። የአሜሪካ በብዛት አሜሪካ ሄዶ እዛ ልጅቷ ተወለደች። እግዚአብሔር ግን በፓስተር እንደተናገረ ፓስተርዬ አሁን ሮቦት ተወለደች፣ ስሟ ሮቦት ነው የምንለው አይደለም? አዎ ሮቦት። አሁን ስንተኛ ዓመት ናት?
11።
11 ዓመት ደርሳለች። አሁንና አሜሪካን ሀገር ናቸው ያሉ እና አንዱ ደግሞ
እንደው እዚሁ ጋር ላቁምህና ትቀጥልልኛል።
Okay።
ከዛ በኋላ አንድ የሆነ ስጦታ ተበርክቶላችሁ ነበረ፣ የመኪና።
መኪና።
እሱ ከዚህ ታሪክ ጋር የተያያዘ እና ምን ተቀበላችሁ? ምን ሆነ?
መኪና ነገር ነው እና መኪና ነገር ነው እንትን ያመጡት። ግን እኔና ማሚ በጣም እየዘለልን በቃ እኔ ማሚ ናት
መኪና የመጣው ከሌላ ሰው ነው።
ከሌላ ሰው ነው። ግን መኪና የመጣው ያ ታምራት ሰምቶ ያ ሰው ደግሞ መኪና ይዞ መጣ። ያ ታምራት ሰምቶ ሌላ ሰው ደግሞ እነዚህ የእግዚአብሔር ሰዎች በእግር ለምን ይሄዳሉ ብሎ መኪና ይዞ መጣ። ሲያመጣ ደግሞ ከዛ ማታ ዘልል ለእሷ በቃ አዳራሽ አልበቃ አለ። ቤት ውስጥ በቃ ተሯሯጠን፣ በቃ እግዚአብሔር በቃ አሰበን ብለን ማታ በቃ ማንን ምስጋና እንጥራ፣ ሰባኪው ዘማሪው ማንን እንጥራ እያለን ማታ መኪናው ዙሪያ ላይ በእባብ ተጠምጥሞ አየን። አዎ አየና እግዚአብሔር ደግሞ ከኔ አይደለም የስጦታ አለ። መኪናዋ ጥሩ መኪና ናት፣ ውድ መኪና ናት፣ ላንድ ሮቨር ናት። እና እኛ ደግሞ ለኛው በዛ ሰዓት ለኛ 20 ብር እና አሁንም በእርግጥ ያው ወንጌል ዋጋ ስለምንከፍል እና በጣም አስፈላጊ ነገር ነው። ያኔ ያ መኪና 100 ብርም 10 ብርም ያን ዋጋ አላትና ከእግዚአብሔር ድምፅ የሚበልጥ ነገር የለም። ከዛ በኋላ ሰውየው ውሰዳልን፣ ሰውየው በቃ እንዴት ሊውሰድ ይልና በቃ ጎተጉተን በቃ ሰውየው ይዞ እንዲወጣ፣ መኪናው ይዞ እንዲሄድ አረግን። ከዛ በኋላ
ይዞላችሁ መጥቶ ነው እንግዲህ በመጀመሪያ ነው ያያችሁት እናንተ፣ ጌታ አትውሰዱ አላችሁ። ከዛ ይዘው መጥተው መለሳችሁት።
በቃ መለስን። ግን ሰውየው እኔ ግን ትልቅ ትምህርት ወስጄዋለሁ ከእናንተ፣ ሰው በዚህ ሰዓት ጌታ አሳይቶኛል ብሎ leather jacket አለነ ስትገዛ አይቻለሁ ብሎ ጌታ ተናግሯቸው ገዝቼ አውቃለሁ። እናንተ ግን መኪና የመሰለ ነገር ይሄ የእግዚአብሔር ሀሳብ የለም። እሺ ሌላ ነገር ምንድን ነው ስል፣ አይ ሌላ ነገር ሌላ ጊዜ ጌታን ጸልየን እንናገራለን። ያኔ ግን እያለፍን ያለነው ሚጥ መከራ፣ የምንበላበት አጥተን የምንቸገርበት time ነበር እና ያ መኪናም ሄደ። በእርግጥ still እስካሁን ድረስ ያው አዲስ አበባ ያለው መኪናዎች ይወስዳሉ፣ ያመጣሉ።
የአዲስ አበባ ሁሉ መኪና
መኪና ሁሉ የኛ ነው። የዛሬው ዕለት በዕለት እየከፈልን
የግላችሁ እስኪመጣ ድረስ ሁሉ የኛ ነው ብላችሁ እግዚአብሔር ያደርገዋል።
ያደርገዋል። እና
ሁለተኛ ልትመሰክርልን ነበር።
ሌላ ነገር ምንድን ነው? እንትን የሳሪስ ተስፋዬ ግርማ አንድ 9 ዓመት ሙሉ ልጅ ያልወለደ አንድ ወዳጅ አለ። ተስፋዬ ግርማ ሳሪስ MKC church አባል ነውና በጣም ወዳጄ ነውና አንድ ጊዜ እየጸለይን እግዚአብሔር መንትያ ልጆችን እግዚአብሔር ተናግሯል። እኔ በቃ 9 ዓመት በኋላ መንትያ ልጆች እግዚአብሔር ይሰጣል ስል እየጸለይን በጣም ኃይለኛ ጸሎት ላይ እያለን እንደዚህ አድርጎ
ሳትክ ብሎ ነው ወይስ ተደንቆ?
ደንግጦ ነዋ። እሱ አንደኛ 9 ዓመት ሙሉ ቤተሰብ፣ የእሷ ቤተሰብ፣ የእሱ ቤተሰብ በጣም ያው ጥሩ relation ያለ ቤተሰብ ሆኖ ነው እንጂ በጣም ከባድ ነው። እና 9 ዓመት ልጅ አልወለዱም እና ዘጠነኛ ዓመት መንትያ ሲል እኔ አንድ ልጅ 9 ዓመት አጥቼ መንታ ይላል እንዴ? እንደዚህ አድርጎ ሲያይ እኔም አየሁ፣ ጸልዬ ወጣሁ። ከዛ በኋላ መንትያ ልጆች ያው በአመቱ ወልዶ ልጆችን ይዞ መጥቷል። እኛ church መጥቶ ያው መስክረዋሉ። እሱ ብቻ አይደለም፣ እግዚአብሔር ያው ድንቅ አምላክ ነው። ያው እግዚአብሔር የታምራት ባለቤት እግዚአብሔር።